በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የበረሃው ኮከብ የጸሎት አባት የዘመናችን ሰማዕቱ አቡነ ጴጥሮስ፣ የሶማሌና የኢትዮ ሶማሌና የጅጅጋ የሐረር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ብፁዕ አቡነ መቃርዮስ፣ ክቡር አባታችን ቆሞስ መላከ ገነት አባ ተክለ ማርያም አምኜው የቦሌ ደብረ ሳሌም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ሰላም አይነ ኩሉ ታደሰ የቦሌ ቅዱስ ሚካኤል ዋና አስተዳዳሪ፣ ልሳነ ክርስቶስ መምህር ጳውሎስ፣ ቀሲስ ኢንጂነር ሶሎሞን፣ ሊቀ ልሳናት ቸርነት፣ ዘማሪ እስጢፋኖስ፣ በአጠቃላይ አገልጋዮች፣ ካህናት፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ዕለት የተዋሕዶን ድምፅ ሰምታችሁ ከሩቅም ከቅርብም እምዬ ኦርቶዶክስ ምን ሆና ነው የጥሪውን ደወል በመደወል ኑ ልጆቼ ያለችን በማለት ለጥሪዋ ምላሽ በመስጠት በዚህ በተቀደሰ የምህረት አደባባይ በቤተ ክርስቲያን ደጅ የተሰበሰባችሁ እንደ ሰማይ ከዋክብት አምራችሁ ደምቃችሁ እጅግ ተውባችሁ በሚያስቀና በሚያስለቅስ ቁጭትን በሚፈጥር እንኳንም የእምዬ ኦርቶዶክስ ተዋሕዶ ልጅ ሆንኩ በሚያስብል አንድነት በሚያምር ሰማያዊ ኅብረ ቀለም በደጁ ያላችሁ የተዋሕዶ ልጆች አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለዚህ ያደረሰን ያሰብነውን ሳይሆን ያሰበልንን፣ እኛ ለእኛ ከቆረስነው ይልቅ እሱ የቆረሰልንን እንድናገኝ፣ እንድንባረክ፣ እንድንጸድቅ፣ መንግስቱን እንድንወርስ፣ በሰማይ ቤት እንዲህ አምሮብን በደስታ እንድንሰበሰብ፣ በቀኝ እንድንቆም፣ ከፀሐይ እያበራን በመንግስቱ በዘላለም ደስታ እንድንኖር የጠራን የመረጠን በቤቱም የሰበሰበን የድንግል ማርያም ልጅ ቸሩ መድኃኔዓለም ክብር ለስሙ ይሁን። እንግዲህ ዛሬ እዚህ ቦታ ላይ ስንገናኝ አንድ ነገር አለ። ቀፎው እንደተነካ ንብ በአራቱም ማዕዘን የተዋሕዶን ልጆች የቀሰቀሳቸው፣ እንቅልፍ የነሳቸው፣ ቁጭት የፈጠረባቸው አንድ ነገር አለ። ያን ነገር እንሰማለን። አባቶቻችን በሄዱበት መንገድ እንሄዳለን። ያለ ግብ፣ ያለ ድል፣ ያለ ውጤት የማንሰበሰብበት ታላቁ የተዋሕዶ ልጆች ሰልፍ ነው። ሁላችንም በማስተዋል እናደምጣለን። ወደዚህ ጉባኤ ከመምጣታችን በፊት አንዳንድ ፈተናዎች ነበሩ። እነዛ ፈተናዎች ግን በእግዚአብሔር በአባቶች ጸሎት በወንድሞች ርብርብ አልፈው ጠላት ያሰበው ዲያብሎስ ያሰበው ሳይሳካ ቀርቶ እግዚአብሔር ይመስገን መሃላችሁ ቆሜያለሁ። እግዚአብሔር ታላቅ ነው። ቤቴን እንደ ቤተ መንግስት ስላስከበበልኝ አመሰግነዋለሁ። በጨለማ ይዞኝ ሮጥ የነበረው ለአንተ ሳይሆን ከአንተ በፊት ሞቼ ለዛሬዋ ጉባኤ ምስክርነትህን መስጠት አለብህ ሲሉ የነበሩ ወንድሞች አንድ ቤተ ክርስቲያን ውስጥ ገባን። ትናንት ማለዳ ከገባን በኋላ እያዩን በመሃላቸው በእግዚአብሔር ተአምር ይዞ ሄደና ከዛ እኔ ቢጠራ በሕግ እመጣለሁ፣ ለምንድን ነው ይሄ ሁሉ ማሳደድ ብዬ ስገረም ስልክህን አጥፍተሃል ወይ? አሁንም ተከትለው መጥቶ የነገ ጉባኤ አትደርስም አለኝ። ሌሎች ሺህ ወንድሞች እኮ አሉ፣ እሱ ሳይሆን ሰይጣን ደስ አይበለው እባክህ አሉኝና ምንድን ነው ችግሩ ስል ስልክህ በሲም ካርዱ ነው የሚከተሉህ አሉኝ። በኋላ ከስልክ ያወጣውና አርሴማ ውስጥ እዛ ቁጭ አረኩት። ይሄው እዛ ከበው አደሩ። በዚች አጋጣሚ እንኳን ያስቀድሱ እንጂ፣ በዚች አጋጣሚ እንኳን ዕጣኑን ያሽቱ እንጂ። እግዚአብሔር ተዋሕዶ ቤት ሲገባ አፈሩ አመዱ እምነት ነው፣ ውሃውም ጸበል ነው፣ እንጨቱም መስቀል ነው። ክብር ለመድኃኔዓለም። እንግዲህ የምለውን ቀጣዩን አብረን ከእግዚአብሔር ጋር እንቀጥላለን። ክርስቲያን መሞቱ መኖሩ ብቻ አይደለም፣ መሞቱም ክብሩ ነው። እዚህ ሲነቀል ሰማይ ይተከላል። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት የተባለው ለዚህ ነው። የሚሞትለት ዓላማ የሌለው ለመኖር ብቁ አይደለም እንዳለው ማርቲን ሉተር ኪንግ የጥቁሮች ሰብአዊ መብት ተሟጋች፣ እኛ ክርስቲያኖች የምንሞትለት ዓላማ አለን። ገድዬ ጸድቃለሁ ብሎ ሲመጣ ሞቼ ጸድቃለሁ ብዬ ጠብቀዋለሁ። እሱ በመግደል ሲሞት እኔ በመሞት መንግስቱን ወርሳለሁ። ስለዚህ ሁሉም መንገድ አሸናፊነት ነው። ነገሩ እንዲህ ነው። የአባቶቼን ርስት በሉ እስቲ እሰጥህ ዘንድ እግዚአብሔር ያርቅልኝ። አንደኛ ነገሥት ምዕራፍ 20 ከቁጥር 4። የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ። ሁሉም ሰው በማስተዋል ይስማ። ይህ መልእክት ድል ለተዋሕዶ፣ ድል ለአባቶቻችን፣ ድል ለቤተ ክርስቲያን፣ ድል በየገጠሩ ለተገፉት፣ ድል ጥምቀተ ባህራቸው ለተነጠቀ፣ ድል ማስቀደስ አትችሉም ተብለው በየገጠሩ እያነቡ ላሉ የሚያመጣ መልእክት ነው። ነገሩ እንዲህ ነው። አክዓብ የሚባል ንጉሥ በእስራኤል ላይ የነገሰ ንጉሥ ነበረ። ይህ ንጉሥ እንዲህ ሆነ ይላል። ለኢይዝራኤላዊው ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን በቤቴ አቅራቢያ ያለውን የወይን ስፍራህን ስጠኝ፣ እኔም ሌላ ተለዋጭ እሰጥሃለሁ፣ ለራሴ ለልዩ አገልግሎት እፈልገዋለሁ አለው። ልብ በሉ፣ ንጉሥ አለ ቤተ መንግስት ውስጥ። ናቡቴ ደግሞ ከአባቶቹ ስትወርድ ስትዋረድ የመጣች የሃይማኖት የጸሎት ስፍራ አለችው። ናቡቴ ተረክቧል ከአባቶች ባደራ፣ አንተም አስረክብ ተብሏል። አክዓብ ደግሞ ያችን ቦታ ሲያያት center ናት፣ መሀል ናት፣ እንደ መስቀል አደባባይ፣ እንደ ቦሌ መድኃኔዓለም በጣም ወደዳት ይላል ንጉሱ። በጣም አይኑ እንዳለባት ይላል። አቁለጨለጨ ይላል። ከጀላ አፋሸከ እንደ ቡና አለ። ከዛ በኋላ ምን ላድርግ አለና ሄጄ እምቢ አይለኝም ንጉሥ ነኝ አለ። አስባችሁታል? አንድ የሀገር መሪ፣ አንድ ንጉሥ፣ አንድ ፕሬዝዳንት፣ አንድ ጠቅላይ ሚኒስቴር ወይም ከንቲባ ወደ አንድ ምስኪን ሰው ባለማህተብ ሲሄዱ ቀጥታ ሄዱና ሄደና አንተ አክዓብ አለው፣ አንተ ናቡቴ አለው፣ አቤት፣ ሌላ ተለዋጭ ቦታ እሰጥሃለሁ። ስለዚህ ተለዋጭ ቦታ ትልቅ ከዚህ የተሻለ እሰጥሃለሁ። ይሄ ቦታ ለልማት ተፈልጓል አለው። ለልማት ስለተፈለገ ትነሳለህ አለው። ናቡቴ ሰማ። አንድ ከቤተ መንግስት ንጉሱ ራሱ ያለ መልእክተኛ መምጣቱ ከባድ ነው። በአጃቢ በወታደር ነው። ሁለተኛ ንጉስ እምቢ ከተባለ የሚያመጣው እርምጃ ከባድ ነው። ሶስተኛ፣ ከዚህ የተሻለ ቦታ እሰጥሃለሁ ተብሏል። እሱም ልብን የሚያማልል ነው። ለንጉሥ ታዛዥነቱ ደግሞ የበለጠ አንቱ የሚያስብለውና በዜና በሬዲዮ ናቡቴ የሚባል ሰው ለንጉሱ መሬቱን በስጦታ ካርታውን አበረከተ የሚል ዜና ያሰራለታል። ስለዚህ ናቡቴ አሁን ምን አለ አሰበ። ንጉሥ ሆይ እወድሃለሁ፣ አከብርሃለሁ፣ ግን ይህንን የአባቶቼን ርስት እሰጥህ ዘንድ እንደው እግዚአብሔር ያርቅልኝ፣ አልሰጥህም እንዳታስበው፣ ልዋጭም አልፈልግም፣ ብርም አልፈልግም፣ በቃ አልሰጥህም አለ። የአባቶቼ ርስት ነው። ንጉሱ ተናደደና ቤቱ ገብቶ እንጀራ አልበላም ውሃም አልጠጣም ብሎ ቁጭ አለ። እንዴ በሰው ገንዘብ ማልቀስ ምን የሚሉት ነው ይሄ? በሰው ገንዘብ እኮ ዛሬ የሚለቀሰው እኮ በሰው ገንዘብ እኮ ነው። በሰው ነገር በራስ አይደለም። እና እርር ብሎ ያዝናል። እንደ ምን አሳዘነው? ምን አናደደው? ምን አበሳጨው? መበሳጨት እኮ አያስፈልግም። የኔን መሬት አልሰጥህም ነው ያለው። የሌላ መሬት አልፈልግም፣ መብቴ ይከበር ነው ያለው። ይሄ መብቱ ነው። የሰውም አልፈልግ የኔንም አልሰጥ አለ። ሐቀኛ ሆነ። ንጉሱ ተናዶ ቤቱ ቁጭ ባለበት ሚስቱ መጣች፣ ኤልዛቤል። ምን ሆነ ነው ባሌ አለችው። ምን ያለው ጉዳለ ያ ናቡቴ የሚባል ዚግባ የማይባል ሰው የወይን ስፍራን ስጠኝ፣ ለዚህ ቦታ ላውለው ለሌላ ዓላማ ላውለው ብል እምቢ አለኝ። ይሄ ነው እንደ ያናደደ? ተነስ አንተም ብሎ ንጉስ እንጀራ ብላ፣ ፊትህን ታጥበህ ውሃ ጠጣ፣ ሻወርህን ወስደህ ዘና በል፣ አትጨነቅ። ስልጣኑ በእጃችን አይደል እንዴ? ደህንነቶቹ፣ የጸጥታ ኃይሉ፣ ጋዜጠኛው፣ ፍርድ ቤቱ፣ እስር ቤቱ በእኛ እጅ አይደል እንዴ? ምን ችግር አለ? አለችው አለችው ነው ያልኩት፣ አለችው ነው ያልኩት፣ አለችው። ማን? ሚስቱ። ተው፣ ታሪካዊ ቦታ ነው። ሲወርድ ሲዋረድ የመጣ የእርሱ ነው። ተው። ስለዚህ አንተ መንግስት ነህ፣ ትልቅ ነህ፣ የህዝብህን ጥቅም ነው ማስጠበቅ ያለብህ። እስክትመረጥ ድረስ ቤታችሁ ድረስ ውሃ በቱቦ በቧንቧ አመጣለሁ ስትል ነበር። ከተመረጥክ በኋላ ደግሞ ውሃ ውሃ አታሰኝ ማለት ነበረባት፣ ማለት ነበረባት። ግን እምቢ። እዛ ቆየች እና ተው ማለት ሲገባት ግድ የለም እንነጥቀዋለን፣ ሁሉ በእጃችን ነው፣ ሁሉ የኛ ነው አለችው። አሁን ምን መጣ? ሁለት ስህተት። አሁን ልብ በሉ፣ ይህን ታሪክ እየተነተን ነው፣ እንሂድ። መጀመሪያ ናቡቴ በርስቱ ላይ እያለ አክዓብ ሄዶ ይሄን ቦታ ልውረስ ማለቱ ወንጀል ነው። ምንድን ነው ልውረስ ማለቱ? የማንን መሬት? የናቡቴን መሬት። ዛሬ የሰማነው ይሄንን ነው። እንውረስ ነው፣ እንወርሳችኋለን ነው። ዝም ተብሎ ይወረሳል እንዴ ወዳጄ? እኛን ገለህ ነው የምትወርሰው፣ እሱም አትቆይም ይላል። ይኸውልህ ልውረስ አለ፣ ልውረስ አለ። እንግሊዞች አንድ ጊዜ በዚህ በኦጋዴን በኩል እየመጡ ሁሉ የኛ ነው፣ ሁሉ የኛ ነው ማለት አበዙ እንግሊዞች። ኋላ ዳግማዊ ምኒልክ ጋር ሄዱና ዳግማዊ ምኒልክ አሏቸው፣ አቤት። በእንግሊዝ ሀገር ሕግ አንድ እንግሊዛዊ የሞተበት ስፍራ የእንግሊዝ ነው። በመሆኑም በሕጋችን መሰረት ብዙ እንግሊዛውያን እዚህ ኦጋዴ ስለሞቱ ኦጋዴንን ስጡን የኛ ነው አሏቸው። አረረረረ ይሄ ከባድ ነው። ፊት አውራሪ ሀብተ ጊዮርጊስን ሂዱና አማክሩ አሏቸው። ብልህ ናቸው። ሄደው ነገሯቸው። ከ3 ቀን በኋላ ነው አሏቸው። ከ3 ቀን በኋላ ሲመጡ በእናንተ ሀገር ሕግ አንድ እንግሊዛዊ የሞተበት መሬቱ የእንግሊዝ ነው የሚሆነው? አዎ ነው። አዎ የትም ቦታ ላይ አዎ። እንግዲያስ የእኛም ሀገር ሰው ያውም የንጉሥ ልጅ ልዑል አለማየሁ ቴዎድሮስ እንግሊዝ ሀገር ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ለንደን ከተማ ላይ ሞቷል። የእኛ ሰው የሞተበትን ለንደንን ስጡን።
መስቀሉ ደመራ የተደመረበት ይቅርና የኢትዮጵያ ርስት፣ የኢትዮጵያ መሬት ዳር ድንበር ራሱ ዝም ተብሎ አይሰጥም። ክርስቲያኖች ለሁለት ነገር እንሞታለን። አንድ ለሃይማኖታችን፣ ሁለተኛ ለሀገራችን። ኤልዛቤል ተናደደ። ልውረስ አለ፣ አትወርስም አለ። ዛሬም የተዋህዶ ልጅ ልውረስ ሲል አትወርስም ብሎ አደባባይ ወጣ። ይሄ ነው ጀግንነት። አትወርስም፣ አትወርስም፣ የአባቶቼ ነው። ሲወርድ ሲዋረድ የመጣ ነው ናቡቴ። ከዛ ቀጥሎ ሄደ። ሚስቲቱ ተናደደች። በስጋዊ ጥበብ በስልጣን ለመረከብ ወዲያው ደብዳቤ ጻፈች። ደብዳቤውን አረቀቀች፣ ለዳኞች በንጉሱ ፊርማ አስተላለፈች። ንጉስና እግዚአብሔርን ሰድቧል ብላችሁ መስክሩበት። ምስክሮችም ተገዙ። Case ኡ ተሰራ። የሽብር ሕግ ወጣለት። ከዛ ናቡቴ ምን ተደረገ? ከከተማ በአፋ በሐሰት አስመስክሮ በድንጋይ አስደብድበው ደሙን ውሻ እንዲልሰው አደረጉት። መጣችና ተለምኖ እምቢ ያለውን ሂድና በነፃ ውረስ ብላ ዳኛው ንጉሱ እሱ ሚዲያው በእጁ ዳኞቹ አንድ የአሜሪካዊ የሕግ ጠበቃ ዳኛ ሕግ ምን ማለት እንደሆነ ለማወቅ አልሻም፣ የምፈልገው ዳኛውን ነው ብሏል። ሕግ የተጻፈ ነገር ነው። ዋናው ተርጓሚ ነው። ሞት ለሚገባው ሕይወት፣ ሕይወት ለሚገባው ሞት ሰጪው። በሐሰት መሰከሩበት፣ ተደብድቦ ሞተ። ሂድና በነፃ ውረስ አለችው። ሊወርስ ሲሄድ ማን መጣ? የእግዚአብሔር ኃይል ቴስብያዊው ኤልያስን። ተጻፈ። ምን ያመጣል ተባለ። ሁሉ በእጃችን ነው ተባለ። ድሃውም ተገደለ። ወደ ማን ተሄደ? ወደ ርስቱ ሊወርስ ሄደ። እግዚአብሔር ቴስብያዊ ኤልያስን አመጣው። ሄደ። ሰው የለም ብለህ፣ ወገን የለውም ብለህ፣ ስልጣን የኔ ነው ብለህ፣ ወታደሩ የኔ ነው ብለህ፣ መፈረሙ ጊዜው ወቅቱ የኔ ነው ብለህ በወንበር፣ በስልጣን፣ በፊርማ፣ በሚዲያው፣ በዳኞች ተመክተህ የድሃውን ደም አፍሰህ ርስቱን ወረስክ አይደል? የወረስክ መስሎህ ነው እንጂ አትወርሰውም። ሞት ይወርስሃል አለውና ወዲያውኑ ሞት ይወርስሃል አለው። በአመንዝሮች መሬት ላይ በቀስት ተመትቶ በሶርያውያን ወድቆ ደም እንዳስላሰ የእሱን ደም ውሻ ላሰው። ኤልዛቤልም ከፎቅ ተወርውራ ስጋዋ ተበጣጥሶ ውሻ በልቷት መልኳ ጠፍቶ በክፉ አሟሟት ሞተች። ዘር ማንዘራቸውን ጠረገው። እዚህ ውስጥ፣ እዚህ ታሪክ ውስጥ አልወረሰም። ያ እዚህ ታሪክ ውስጥ የምናገኛቸው ነገሮች አሉ። አንደኛ አክዓብን ታያላችሁ። ንጉሱን አምባገነን ማን አለብኝ ብሎ የሚያጠቃ፣ ርስት የሚቀማ። በቤተ ክርስቲያናችን ታሪክ እንዲህ ያደረጉና ቤተ ክርስቲያን የጎዱ ሰዎች አሉ። በስልጣናቸው ተመክተው ያላቸውን ተማምነው ቤተ ክርስቲያን ያጠቁ ሰዎች አንድ እሱ አለ። ሁለተኛ ኤልዛቤቶች አሉ። ኤልዛቤሎች መሪዎችን የሚያሳስቱ ከስር ያሉ አጨብጫቢዎች፣ ውድቀት የሚያፋጥኑ፣ ተው የማይሉ፣ በለው በለው የሚሉ እነሱን ታያላችሁ። ሶስተኛ ለጊዜው አዳሪ የሆኑትን የመንግስት ሹመኞች በሐሰት ናቡቴ ላይ ፈርደው የገደሉትን ያስገደሉትን ታያላችሁ። አራተኛ ኤልያሶችን ታያላችሁ። ከእግዚአብሔር ተልከው ንጉሥ ነው ሳይሉ ገስጸው የሚገባውን ቅጣት የእግዚአብሔርን ፍርድ እንዲያገኝ የሚያደርጉ ኤልያሶችም አሉ። በአምስተኛ ደረጃ ለርስታቸው የሚሞቱ ናቡቴዎችን ታያላችሁ።
በዚህ ዘመን ሁሉም ነገር እየሆነ ያለው ይሄ ነው። ይሄ የናቡቴ፣ የአክዓብ፣ የኤልዛቤል፣ የዳኞቹ፣ የኤልያስ ታሪክ በኢትዮጵያ ሰማይ ስር ዘንድሮ እየሆነ ነው። ምንድን ነው የሆነው? ምንድን ነው የተፈጠረው? ይሄን የመጽሐፍ ቅዱስ ታሪክ በዘመናችን እንደገና መልሰን እንድናነበው፣ የሚመጣው ትውልድ ደግሞ የእኛን ታሪክ ልክ እንደ ናቡቴ ታሪክ ገልጦ የሚያነበው ምን እየሆነ ነው ነው? አንደኛ ይህን የከተማችንን የተዋህዶ ልጆች ትልቁን ቁጣ የቀሰቀሰው፣ እንዲህ እንድንሆን፣ እንዲህ እንድንሰበሰብ ያደረገ አንድ ነገር አለ። ይሄም የመብት መደፈር ነው። ርስታችሁን ስጡኝ የሚል ጥያቄ ነው። እኛ በመሰረቱ ኦርቶዶክሳውያን የሰው አንፈልግም፣ የራሳችንም አንሰጥም። ተዋዶና ተከባብሮ ተቻችሎ መኖርን እንደግፋለን። አንበሳ በኖህ መርከብ ውስጥ ላምን አልበላም፣ የዘር ማጥፋት ወንጀል ብሎ ኖህ እንዳይጥለው። ነብር ፍየልን አልበላም፣ በዘር ማጥፋት ወንጀል እንዳይጥለው። ሁሉም ተከባብረው ያችን ቀን አልፈዋል። እኛ የተዋህዶ ልጆች እኛ ብቻ እንኑር፣ ሌላው ይሙት፣ ከዚህ ሀገር ይጥፋ አላልንም፣ ማለትም አንችልም። ምክንያቱም ለክፉም ለደጉም ፀሐይን ያወጣ መድኃኔዓለም ነው። ሁሉን የሚያኖር እግዚአብሔር ነው። የሚበድል አለ ዮሐንስ በራእይ 22 ይበድል፣ ራእይ 21 የሚሰርቅ ይስረቅ፣ ጽድቅ የሚሰራ ጽድቅ ይስራ። ወደፊት ሁሉም የእጁን ያገኛል። ስንዴውም ይደግ እንክርዳዱም ይደግ፣ አንድ ቀን ታጭዶ በመንሽ ይለይና ስንዴው ጎተራ ይገባል፣ እንክርዳዱ ደግሞ ወደ እሳት ይጣላል። ፈራጅ እግዚአብሔር ነው። ለዚህ እኮ ነው ኢትዮጵያውያን ነቢዩ መሐመድ የእስልምና መሪ መስራች ጠላት በበዛባቸው በተነሳባቸው ጊዜ ተከታዮቻቸውን ሕይወታቸው እንዲተርፍ ምስራቅ አፍሪካ ላይ ኢትዮጵያ የምትባል ሀገር አለች፣ ወደዛ ሂዱ ብለው ላኳቸው። ሲመጡ ሀገራችን አትገቡም፣ እናንተ እምነታችሁ እንዲህ ነው አላሉም። አባቶቻችን ተቀብለው እግር አጥበው ይኸውና እስላምና ክርስቲያን ተከባብሮ ተዋዶ ቤተ ክርስቲያን ሲሰራ ድንጋይ እንጨት እያቀበሉ ታቦታችን ሲገባ ታቦታችሁ ገባ ብለው እያጨበጨቡ በሰርጋችን ቀን እየተገኙ በሰርጋቸው እየተገኘን የክርስቲያን ለብቻ እየታረደ የሙስሊም ለብቻ እየታረደ ተዋደን በእድር በእቁብ በማህበራዊ ኑሮ አንድ ሀገር ውስጥ ኖረናል። ይሄ እውነት ነው። እኛ ፕሮቴስታንት ይጥፋ፣ እኛ ጆባ ይጥፋ፣ ካቶሊክ ይጥፋ፣ ሙስሊም አንልም፣ ብለንም አናቅም። ብንልም እግዚአብሔር አይቀበለንም። እግዚአብሔር ያለ ላይ በውሳኔው መሰረት የተዋህዶ ልጆች ወደ ኋላ እንዳትሉ ከእኛ ጋር ሁኑ መንግስት ብለዋል። አርብ 9 ሰዓት ላይ የሚመለከተው የመንግስት አካል በመስቀል አደባባይ ጉዳይ የማያዳግም ውሳኔ እንዲወስንና ካርታውን በእጃችን በአጭር ቀን እንዲያስረክብ የሚል አመልክተዋል። እሺ፣ እንቀጥላለን፣ በደንብ እንቀጥላለን። ቁጭ በሉ፣ ቆይ እንቀጥላለን። ስሙኝ። እሺ፣ እሺ፣ ስሙኛ፣ ልደግመው ነው። አባቶቻችን አቋም ይዘዋል አይደል? ብፁዕ አባታችን፣ አባቶቻችን አቋም ይዘዋል። አቋሙም ለአንዴና ለመጨረሻ ጊዜ እየነካካን ተንጫጭተው አንድ ሳምንት ተንጫጭተው አጀንዳ ቀይረው ዝም ይላሉ፣ የት ይደርሳሉ እየተባል እስካሁን ተንቀናል። አሁን ግን ልጆቻቸው አንድ ነን፣ አናፈገፍግም፣ ወደ ኋላ አንልም። አባቶቻችን ደግሞ እሺ፣ አባቶቻችን ደግሞ ከፊት ሆነው ይምሩን። እኛ እንጠይቃለን፣ ማዘዝ አንችልም።
ይምሩን፣ ከጎናቸው ነን። አርብ ከመንግስት አካል ጠርተዋል። ከንቲባው ክብርት ከንቲባውንም ጠርተዋል። አፌን አሳስበኝ ነው። አቤት እናንተ። እሺ ምንም እሺ፣ ቆይ። ስለዚህ ተጠርተዋል። ተወያይተው የተዋህዶ ርስት ላይ ድርድር ሳይኖር የመስቀል አደባባይ ካርታ በአጭር ቀን እጃችን እንዲገባ እንፈልጋለን። አባቶቻችን ከጎናችሁ ነው። አዳምጡኛ። ቀጣይ እሱም ብቻ አይደለም። እሱ ነፃ ከወጣ በኋላ ቀጣዩ ምንድን ነው? ሆሳዕና ጥምቀት በሀገራችን ነው። እየሰማችሁኝ እንግዲህ አንድ ላይ ታጨበጭባላችሁ። ሆሳዕና ሊቀ ጳጳሱ ብፁዕ አቡነ ሕርያቆስ በአደባባይ በሬዲዮ እኔ በጣም ነው ያዘን ነው ማክበር አትችሉም ተብለው አስቡ። 30 40 ታቦት ምድርን ሊባርክ ይወጣ ነበር። ሆሳዕና ግን በጥምቀት ቀን ቤታቸው ክርስቲያኖች ተዘግቶባቸው ለመዋል፣ እያለቀሱ ለመዋል፣ መረጨት፣ ቄጠማው፣ ነጭ ለብሶ መዘመሩ፣ ታቦታትን እያከበሩ ሄዶ መመለሱ እየናፈቃቸው ቀርቷል። ስለዚህ እንዳጠቃላይ መንግስት የተዋህዶ ልጆችን ጥያቄ በአስቸኳይ እንዲመልስልን፣ ሆሳዕናዎችም ነፃ እንዲወጡና የተዋህዶ ርስት እንዲከበር እንፈልጋለን። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሄድዋ ወደ ጎፋ ሳውላ ሄጃለሁ እኔ። 24 ወጣት ታስሮ እስር ቤት ውስጥ ጥምቀተ ባህር አይወሰድም ካርታው ይሄው ሲባል ሌሎቹ ስለሆኑ ቦታውን የያዙት ተዋህዶን ለማጥቃት ሰብስበው አስገቧቸው። ብፁዕ አቡነ ዲዮስቆሮስና ከብፁዕ አቡነ ኤልያስ ጋር እስር ቤት ድረስ ሄድን። ምህረት አብ አሉኝ። እኛ 9 9 ዓመት ተፈርዶብናል። መሬቱ ለተዋህዶ ይመለስና እኛን ግን እድሜ ልክ ይሰሩን አለ ወጣት። አቤት እምዬ ኦርቶዶክስ ያ ቦታ እንደዛ አይነት ቦታ ልጆቹ እዚህ ድረስ መተን ስንጮህ ተፈተዋል። ርስታቸው የእነሱም ጭምር እንዲመለስ። እሱ ብቻ አይደለም። በተለያዩ ስፍራዎች ካቴድራል ስላሴ ፊት ለፊት በእርዳታ ሽፋን ተወስዶ ያልተመለሰው እኮ የተዋህዶ ርስት ነው። ይሄ ብቻ አይደለም። ርቀትን ባልጠበቀ መንገድ ግጭትን ሊፈጥር በሚችል ከርቸሌ ሚካኤል በ100 ሜትር ላይ የተፈቀደ እንትን አለ። መስጊድ እንዲሰራ አዘዋል። በ100 ሜትር ላይ አዎ፣ ይኸው በዕጣኑ ጢስ አባታችን የጸሎቱ የበረሀኛው ይሄ ነው ሊያስወግደው ነው። ባላችሁበት ቁጭ በሉ። መልአከ ገነትና አባታችን የበረሃው ኮከብ ባህታዊው አውሮፓን እምቢ ብለው ሶማሌን ሄደው ያለሙ፣ ጅጅጋ የተቃጠለውን ያለሙት አባት እያጠኑ ነው። ይሄ ኮሮና ትክትክ ይሄ ምናምኑን የሚያጠፋው ይሄ ነው፣ ይሄ ነው፣ ይሄ ነው። እሰይ እሰይ፣ የፈውስ ዕጣን አባታችን ይድረሰኝ በረከቱ። ምድር የተባረከች ነው። ይሄ አይደለም ዛሬ። እሺ እሺ፣ ቁጭ በሉ እስቲ፣ ቁጭ ሁላችሁ ቁጭ በሉ። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቁጭ ካላችሁ ጥሩ። አዎ እሰይ፣ ሁላችሁም ቁጭ ብትሉ ድምፅ የለ ድምፅ፣ ኧረ ኧረ ድምፅ አለ፣ ድምፅ አለ፣ ድምፅ። እሺ በቃ አይ ማዕጠንት ኋላ ሲነሳ አንድ ላይ ሀሳብ የማዕጠንት ሰዓት አለ። ተዘጋጅተው ይጠብቃሉ። ለዝማሬ ስንነሳ መሀላችሁ ይገባሉ። እሺ አሁን ቁጭ በሉ። አዎ ማዕጠንት ሰዓት እንሰጣለን። ድምፅ አለ በዚህ። እስቲ አንዴ አንድ በአብ በወልድ በመንፈስ ቅዱስ ስም ዝም። ይደርሳል። እምነታችሁ ነው። ኋላ ሁሉም ጋር ይመጣሉ። አዎ ትንሽ ደቂቃ። ማነው ከኋላ የሚያወራው? እንደው አረ በማርያም ማዕጠንቱን አንዴ ያቁሙት እንጂ አንድ ላይ ሰዓት እንድንሰጥ ተረበሸ። እስቲ ዝም በሉ በማርያም።
አባቶች ማዕጠንት ሰዓት እንሰጣለን። አንዴ ወደ መቅደስ ሆኖልንና ለዶሮ ነው። ዝም ዝም እንጂ ይሰማል፣ ከኋላ ይሰማል፣ በዚህ ይሰማል። ሀሳቤን ልቀጥል። አረ በማርያም ማን እሺ፣ ማን እንትን ይበልታል? እሺ፣ ከኋላ አይሰማም፣ አይሰማም። አሁን ይሰማ፣ አሁን አይሰማም። በቃ እሺ፣ ትልቁን speaker እንደው ለዘፈን እንኳን አላለኛም ይሁን እንዴት ይጠፋል? አንድ ሰው አንድ ባለጠጋ እኮ አይጠፋም። ለቀጣዩ እንቀጥራችኋለን። እንደ አጠቃላይ መልእክታችን የሚሆነው ምንድን ነው? ተጋጨ። ወደ ትንሽ ወደ ጎን ከፖሉ ጋር እንዳይጋጭ። ይሄም ከፖሉ ጋር የተጋጨ። እሺ፣ እንደ አጠቃላይ መልእክታችን ዛሬ speaker ጥሩ አይደለም አሌክስ፣ ሲጀመር ጥሩ ነበር፣ ሲያልቅ አያምርም። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እንደ አጠቃላይ ምንድን ነው? አንደኛ በገጠር በሁሉም ስፍራ በመላው ኢትዮጵያ ላይ አንዳንድ ሹመኛ ሲሾም ኦርቶዶክስን አጥቃት ተብሎ የተሾመ ይመስል ቤተ ክርስቲያን ላይ ጥቃት የሚያደርጉ፣ ስልጣናቸውን ሽፋን አድርገው የኦርቶዶክስ ተዋሕዶ ይዞታ የሚነጥቁ፣ ጥምቀተ ባህር፣ መስቀል አደባባይ የሚቀሙ በሙሉ ከዚህ በፊት የተወሰደብን እንዲመለስ፣ አሁን ያለው ደግሞ ሳይነካ ተከብሮ እንዲኖር የማያዳግም የተናበበ ጉዞ ከቅዱስ ሲኖዶስ ከአባቶቻችን ጋር ሆነን ከመምህራን ጋር ሆነን በአንድነት ተቀናጅተን እስከ መጨረሻው ድረስ እንጓዛለን። ይሄን ማረጋገጥ አለብን። ቤተ ክርስቲያንን ቢያውቋት ኖሮ ቢገባቸው ኖሮ እንዲህ አይደፍሯትም ነበረ። ራሳችን ያስደፈርነው እኛው ነን። Hack ተደርገናል። ፌስቡካችሁን አንዳንዴ hack ሲደረግ ስማችሁ የእናንተ ነው፣ አይዘጋውም፣ ግን የማትፈልጉትን ይፖስትበታል። ቤተ ክርስቲያንም hack ተደረገችና መዋቅሩ ውስጥ ገቡ። የቤተ ክርስቲያንን ስራ እየሰራ ቤተ ክርስቲያን ውስጥ ገብቶ በቤተ ክርስቲያን ደመወዝ የመንግስትን ስራ እንዲሰራ፣ መስቀል እያሳየ ሽጉጥን እንዲይዝ፣ ዕጣን ዕጣን መሽተት ትቶ ፖለቲካ ፖለቲካ እንዲሸት፣ የክርስቶስና የቤተ ክርስቲያንን አጀንዳ ማስፈጸም ትቶ የፖለቲካ አጀንዳ እንዲያስፈጽም hack ተደረገ። ስለዚህ ቤተ ክርስቲያኒቷ መዋቅሯ ይሄንን ደግሞ በጊዜ ሂደት አይተናል። ማንን አየን? ለምሳሌ እዩ እስቲ፣ ጃንሆይ እንደወደቁ እኮ ደርግ መጣ። አቡነ ቴዎፍሎስን በፒያኖ ገመድ አንቆ ገደላቸው። ጳጳሱ ሊቀ ፓትርያርኩ ጃንሆይ በሰሩት ቤተ ክርስቲያን እንዳይቀበሩ ጥልቅ ጉድጓድ አድርጎ ቢሮውን ላዩ ላይ ሰርቶ 17 ዓመት እኒህን አባት ለሀገር የደከሙትን አጽማቸው ኢትዮጵያን እንዲወጋት አድርጎ ላያቸው ላይ ተመላለሰ። ከዛ በኋላ ደርግ ለእኔ ይመቹኛል ብሎ አቡነ ተክለ ሃይማኖትን አመጣ። እሳቸው ደግሞ እሱ እንዳሰበው አልሆንለት አሉ። በመንፈስ ቅዱስ የሚመሩ ልክ አቡነ መቃርዮስን የሚመስሉ፣ እኔ እሳቸው ብፁዕነታቸውን ሳይ አቡነ ተክለ ሃይማኖትን ያየው ነው የሚመስለኝ በአካል። እና እንደዛ አደረገና ደርግ እሳቸውን ሾም፣ አልመቸው አሉ። እሳቸውም አለፉ። ኋላ እንዲመቸው አድርጎ አቡነ መርቆሬዎስን አረገ። ደርግ ሲወድቅ 83 ኢህአዴግ ሲመጣ ደግሞ አቡነ መርቆሬዎስን አሰድዶ ለእሱ የሚመቸውን ደግሞ አደረገ። ከዛሳ አቡነ ጳውሎስ ሲሞቱ ደግሞ እንደዛ ተተካ። ቅዱስነታቸው ሲያልፉ አሁን ምንድን ነው እየሆነ ያለው? ለእኔ መንግስት የሚመጣው ቤተ ክርስቲያን ክብሯን ትታ ሰማያዊውን ነገር መፈጸም ትታ የሹመኞችን ድምፅ እንድትሰማ፣ የመንግስትን ዓላማ ፈጻሚ፣ የመንግስትን ተልእኮ ፈጻሚ ሆነች። ተናቅን፣ ተንቀናል። ለምንድን ነው ጳጳስ ሲናገር የማይፈራው? ለምንድን ነው አባቶቻችን ሲናገሩ ኦርቶዶክስ ተናገረች ተብለን መፈራት መከበር ያቃተን? ለምንድን ነው ሹመኞቹ አባቶችን ኑ ቢሮ ድረስ የሚሉት? ለምን እነሱ አይመጡም? ለምን ለመስቀሉ አይንበረከኩም? ህዝቡ ትቷቸዋል። አንድም ተከታይ የለም። አባቶችና ምዕመናን ስለተለያዩ አባቶች ምን አቅም አለው ሲኖዶስ ተብለን ተናቅን፣ ወረድን። ኢትዮጵያን የምትመጥን ቤተ ክርስቲያን አድርገን መቀጠል አልቻልንም። እውነተኞች አባቶች አሉ፣ በዚህ ዘመን ሐቀኞች አባቶች አሉ። በአንጻሩ ደግሞ ተው የሚሉ ቤተ ክርስቲያንን ከሚያጠፉ ጋር የሚተባበሩ አልፎ አልፎ ምንደኞች ይኖራሉ። ከሰባኪውም ከሚዘምረው ከሚያስተዳድረው እውነተኞቹ እንደ አቡነ መቃርዮስ አሉ፣ እንደ መልአከ ገነት አሉ። አሁን ደግሞ በዘመናችን በመጣው ችግር በመጣው ጦርነት አራት ጀግኖችን አየን። አቡነ ኤርምያስ፣ አቡነ ቄርሎስ፣ አቡነ በርናባስ፣ አቡነ አትናቴዎስ። በእውነት ከተማ አንፈልግም፣ 4 ኪሎ አንፈልግም ብለው ለሲኖዶስ ስብሰባ እንኳን ሳይመጡ፣ ሪፖርት እንኳን ሳይነበብ በአስለቃሽ ጭስ በሞት መንደር ከጤፍ እየለመኑ ከአንዱ አንዱ እስላም ክርስቲያን ማን ሳይሉ ህዝቡን እየመገቡ ከህዝቡ ቀድመ እኛን ግደለን ያሉ እውነተኞች እረኞችን እኮ በዘመናችን አየን። ስለዚህ በዚህ ደረጃ ቅድስናቸው የሚያሳቅቅ ሐቀኝነታቸው ለሀገር ለሕዝብ የቆሙ አሉ። በዚህ ደረጃ ከፍ ማለት አለበት፣ መከበር አለባት ቤተ ክርስቲያን፣ መናቅ የለባትም። ይሄ የሚሆነው ምንድን ነው? አባቶቻችን መሪዎቻችን አንድ ከሆኑልን እነሱ ልጆች ተከተሉን፣ ይሄን አድርጉ፣ በዚህ መንገድ ሂዱ፣ በዚህ መንገድ ሂዱ ካሉን እንበረታለን። ካለበለዚያ እረኛው ከሌለ እረኛው ካልመራን በጎች ምን ልንሆን ነው? አሁን ግን ደስ እያለን ነው። የተዋህዶ ልጅ ድምፅ የተሰማ ነው። አስቸኳይ ስብሰባ ጠርተዋል። ድምፃችን ተሰምቷል። ልጆች አለን፣ አይዟችሁ፣ ጥያቄያችን ይመለሳል፣ ተዋህዶ ክብሯ ይቀጥላል ብለውናል አባቶቻችን። ስለዚህ እኛ እንዲህ ከሆን ይኸው ገና እኮ እንዲህ መሰብሰባችን ጭምር እኮ እንዴት እኮ እንዴት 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 እኮ የሚገርም እኮ የሚገርም እኮ። ክርስቲያኖች አንድ ነገር ልንገራችሁ። እኛ የጠብ መንስኤ አይደለንም፣ በጥባጭ አይደለንም። የኦርቶዶክስ ልጅ የተዋህዶ ልጅ ለምሳሌ ዛሬ ሁሉ ሰው ተምሮ ፖሊስ በሰላም ነው የሚተኛው። ለምን? የኦርቶዶክስ ተዋህዶ ልጅ ጨዋ ነው፣ ጨዋ ነው። አይታችኋል። መስቀል አደባባይ ሄደ፣ እስጢፋኖስን ሊያነግስ ሄደ። የአስለቃሽ ጭስ እየተተኮሰበት ሌላው በማርሽ ባንድ እየታጀበ አልቅሶ ለእግዚአብሔር ሰጥቶ ገባ እንጂ ድንጋይ ልወርውር አላለም። እየራበው ወርቅ ቤት ስር ተኝቶ የሚሞት ነው። ስጠኝ ይልሃል እንጂ አይገልህም። ጨዋ ነው። እኔ በባለማተቦቹ የተዋህዶ ልጆች ምንም አይነት ስጋት የለኝም። ምንም አይነት ግን ችግርን ያመጣው ምንድን ነው? አንድ አለመሆናችን አስናቀን። ያወጣና መስቀል አደባባዩን አለ እንወርሰዋለን አለ። እሱስ እሺ ይሳሳት፣ እሱስ ልውረስ ይበል። እሳቸው ግን ምኑ ነው? ቆይ እሳቸው ነው እውነት ነው። እዛ ቦታ ተሄዶ አንደኛ መባል ያለበት የእኛም መሪ ናቸው አይደሉም እንዴ? የእኛም መሪ ስለሆኑ እስከ ምሽቱ 5 ሰዓት ቆመን ስለመረጥናቸው የእኛንም ድምፅ መስማት አለባቸው። አይደል? ስለዚህ የእኛም መሪ ስለሆኑ አንደኛ በዋዜማው ተው ብለን ስንናገር አባቶች ጋር መጥተው ምን ተፈጠረ፣ ምንድን ነው፣ እንፈተዋለን፣ አይዟችሁ የሆነ ነገር መባል አለበት። አልተመጣም። ሁለተኛ እዛ ቦታ ላይ ቆሞ መስቀል አደባባይ የሁሉም ኢትዮጵያዊ ነው ተባለ። መስቀል አደባባይ ሁሉ የኢትዮጵያዊ ሊሆን ይችላል አደባባይ። መስቀል አደባባይ ግን የባለማተቡ የባለመስቀሉ ብቻ ነው። የባለማተቡ ብቻ ነው። ሁለት፣ የሃይማኖት ተቋማት የህዝብ ገንዘብ ተሰብስቦ በህዝብ ግብር በህዝብ ታክስ ነው የተሰራው ብለዋል። የሃይማኖት ተቋማት ሲጀመር ከታክስ ነፃ ናቸው። ይሄ መታወቅ አለበት። አጨብጭበው ሳያውቁ ለገቡት ነው። ከዚህ ጋር ግን አያይዤ የምናገረው እሺ ተሰራ ዕዳ አለባችሁ ነው። ለካ በሬ የሚያሰባ ሰው በሬውን የሚያሰባው ጨው የሚያልሰው አዝኖለት አይደለም፣ አርዶ ሊበላው ነው። ይሄውላችሁ ይሄ መስቀል አደባባይ ታድሷል፣ ደስ ብሎናል። ቤተ ክርስቲያን ማደስ አትችልም? ለምሳሌ ቅዱስ ላሊበላ ዩኔስኮ መጥቶ አደሰ። ስላደሰ ልውሰደው ብሏል። ፈረንሳዮች አድሰዋል፣ ልውሰደው ብለዋል። መስቀል አደባባይም እንደዛ ነው። እውነቷን ነው። ቀጥሉ። ከዛ ባሻገር ለምሳሌ ዴር ሱልጣንን እስራኤል ትጠብቃለችም ታድሳለችም። ልውሰድ ትላለች፣ ግን ገዳሙን አትልም። ይታደስ። ከዛ ውጪስ ወጪ አውጥተናል ብትሉ የኦርት ምንስ ብታደርጉልን፣ ምንስ ቢደረግ ቱሪስት ለመስቀል ከመላ ዓለም ሲመጣ የካህናቱን ሽብሸባ፣ የሰንበት ተማሪውን ትርኢት፣ ደመራውን ሲያይ ስንት ሚሊዮን፣ ብዙ ሚሊዮን ዶላርን ለሀገር ያስገባል አያስገባም? ሆቴል ይጠቀማል አይጠቀምም? ሀገር ታድጋለች አታድግም? ስለዚህ መስቀል አደባባይን ማስከበር የኢትዮጵያን ኢኮኖሚ ከፍ እንዲል ማድረግ ነው። የኢትዮጵያን ኢኮኖሚ እንዲያድግ ማድረግ ነው። ላሊበላ የሚመጣው ያ ሁሉ ቱሪስት ላሊበላ የማን ነው? ስለዚህ ላሊበላ የሚመጣው ለሀገር ገቢ ነው አይደለም? ይምርሃነ ክርስቶስን የሚጎበኘው ለሀገር ገቢ ነው አይደለም? ጣና ሐይቅ ገዳማትን የሚጎበኘው ለኢትዮጵያ ገቢ ነው ገቢ አይደለም? ሽብሸባው፣ ዝማሬው፣ ከበሮው፣ ጸናጽሉ፣ ገዳማቱ፣ ዋሻው፣ የብራና መጽሐፍቱ፣ ቅርሱ፣ ድርሳናቱ በሙሉ ለሀገር ገቢ ነው አይደለም? ስለዚህ እናንተ ብትሰጡን ብታረጉልን በማንኪያ ነው፣ ከኛ ብትወስዱ ግን በአካፋ ነው። እውነቱን እናገር፣ እናከብራቸዋለን። የሀገራችን መሪዎችን ከንቲባዎቹን ለምሳሌ የቀድሞው ታከለ ኡማ ዕድሜ ይስጣቸው 24 ላይ ወንድሞቻችን ሲሰዉ ኡኡ ስንል በአስቸኳይ ነው የፈቀዱልን። አይደለም እንዴ? አሁንም ደግሞ እንወዳቸዋለን፣ እናከብራቸዋለን። ስለዚህ ያችን ቦታ በአስቸኳይ ለማን? ለእኛ። አይ ተብሎ እምቢ ማለት ይቻላል። ግን ድጋሚ ምርጫ የለም እንዴ? የለም እንዴ? ቀጥ አለ አይደል? አዎ፣ በሰላማዊ መንገድ እንታገላለን። ስለዚህ ያ ቦታ ይሄ በህዝብ ገንዘብ ነው የሚባለው ነገር በህዝብም ገንዘብ ቢሆን በምንም ባንክ ቤቱን ያጨናነቀው ሀገርን ከፍ ያደረገው የተዋህዶ ልጆች ነው። እዚህ ውስጥ ሁሉም ይከፍላል። እዚህ ውስጥ ሁሉም እና እኛ ሌላ ነገር ውስጥ አንገባ። የጠየቅናችሁ አንዲት ነገር ነው። የእናንተን ሲሆን አዲስ ብትሰጡን፣ ሲሆን አዲስ ብትሸልሙን፣ ካለበለዚያ ግን መታችሁ እኛ ጋር አትጋፉ። አጥራችሁ አስጣጥራችሁ ያስቀመጣችኋቸውን ባዶ መሬቶች ስጧቸው። የእኛን ግን ዝም ብለን ለፕሮቴስታንት ብቻ አይደለም። ስማኝ ስማኝ፣ ለፕሮቴስታንት ብቻ አይደለም እኮ እንዲፈቀድ የማንፈልገው፣ ለአፍጥርም አይቻልም፣ ለፕሮቴስታንትም አይቻልም፣ ለዘፈን ኮንሰርትም አይቻልም፣ ለስብሰባም አይቻልም።
ይኸውላችሁ ስሙኛ፣ እሺ፣ ልድገመው በደንብ ነው። እንደው ሱስ አለብኝ። ይኸውላችሁ ይሄ ቦታ የምናስከብረው ይከበር ያልነው አንዳንዶች ምናልባት ለፕሮቴስታንት ብቻ ሲሆን ለዘፈን ፈቅዳችሁ ለእንትን፣ እኛ መች ፈቅደን እናውቃለን? በእኛ ቤት እኮ እኛ እያዘዝን አይደለም። የሚያዝበት እኮ ሌላ ስለሆነ አንደኛ ቤተ ክርስቲያን ትዘዝበት፣ ሁለተኛ ለሌላ ቤተ እምነት እንዳይሰጥብን፣ ሶስተኛ ዘፈንም እዛ መስቀል ቦታ ላይ የክርስቶስ መስቀል ባለበት ላይ ዘፈንም አይፈቀድም። ክርስቶስ ቆይ ቆይ ላልጠፋ መሬት ዝም ብለህ አፍህን አትክፈት አለኛል። መሬት ሁሉ መሬት አይደለም ወዳጄ። ይሄ መሬት የተለየ የእግዚአብሔር መሬት ነው። ይሄ መሬት የተለየ የታቦት የተለየ የመስቀሉ መሬት ነው። ቆይ ክርስቶስ ኢየሱስ ማቴዎስ 21 ላይ ወዴት ገባ? ቤተ መቅደስ ሻጮችን ለዋጮችን ምን አረገ? ገርፎ አወጣ። ለምን? ቤቴ የጸሎት ቤት ይባላል፣ የቤት ቅናት እኔን በላኝ ተብሎ እንደተጻፈ ቤቴ መነገጃ ለሌላ ዓላማ የሚውል አይደለም። የሚውለው ለጸሎት ለአምልኮ ነው፣ የተቀደሰ ስፍራ ነው አለ። መስቀል አደባባይም የአምልኮ የጸሎት የደመራ የኪዳን እግዚአብሔር የሚከብርበት የሽብሸባ ልዩ ስፍራ ነው እንጂ ሌላ አይደለም። ቆይ ቆይ የሚቀደስበት ስለሆነ ለንግድ አይሆንም። ይሄ ለኮንሰርትም ለኮሰረት ሽያጭም አይሆንም። ለማን ብቻ ነው የሚሆነው? ይኸው ሲሆን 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 እንደው ማርያምን ዛሬ መጥተው ተገኝተው ዛሬ ፈጸምኩ ቢሉ ተከበሩ ባላቸው መድኃኔዓለም። ሲሆን ሲሆን ግን ጠይቀናል። እርግጠኛ ነኝ እኛን ነው የሚመሩት አይደል? መሪዎቻችን ይሰሙናል ብለን ተስፋ እናደርጋለን። ስለዚህ ይሄን ነገር በአስቸኳይ ይፈጽሙልን። እኛ ይሄን ነገር ሲያደርጉልን ሌላ አልጠየቅንም። ኦርቶዶክስ እኮ ውለታ ሀገር አቆይታ ሀገር ነፃ አውጥታ እኮ ነፃነት ማጣት የለባትም። ዳር ድንበር ድረስ ሄዳ ዳር ድንበር አስጠብቃ መሀል ላይ እኮ በቦታ ጉዳይ መጨነቅ የለባትም። አድዋ የዘመተው ለሀገር የማን ታቦት ነው? የማን ታቦት ነው? ታቦት ይዘው የሄዱት የማን ካህናት ናቸው? የኛ። እስቲ እዩ፣ ፒያሳ አደባባይ ላይ ለኢትዮጵያ ነፃነት ከአርበኞቹ ፊት ሆኖ በሞት ፊት ሞቱን ንቆ የተሰዋው የማን ጳጳስ ነው? ኢሉባቦር ጎሬ ላይ ለኢትዮጵያ ነፃነት የሞተው የተሰዋው አቡነ ሚካኤል የማን ጳጳስ ነው? ደብረ ሊባኖስ ላይ በመትረየስ በመድፍ የተደበደቡት የኦርቶዶክስ ካህናት ናቸው። ለኢትዮጵያ ክብርና ነፃነት ሲሉ ፊደል የቀረጸች እምዬ ኦርቶዶክስ ናት። ማን ናት? ፊደል ቀርጻ መጽሐፍ ቅዱስን ከዕብራይስጥ ከሱርስት ከግሪክ ወደዚህ የተረጎመች የወንጌል ረሃብና ጥማት ነው እንዲያረጋት ዛሬ በራሷ ቋንቋ ትሰደባለች። ቤተ ክርስቲያን እኮ ስትመጡ እግዚአብሔርን ብቻ አይደለም የምታገኙት፣ ኢትዮጵያንም ነው። ባንዲራዋ ጉልላቷ ላይ ክፈፉ ላይ ትመለከቱታላችሁ። ለመጀመሪያ ጊዜ 3000 ዓመት ሙሉ ትምህርት ሚኒስቴር ሆና ትውልድን ያስተማረች ኦርቶዶክስ ናት። አክብሯት እችን ቤተ ክርስቲያን። እንደው ሌላው ቢቀርተው ምን ያልቻልነው ጉድ አለኛ። ቤተ ክርስቲያን ጸበል ቦታ ሂዱ እስቲ። ስንት ሚሊዮን የታመመ ሰው የአልጋ ሳይከፍል፣ የካርድ፣ የኤክስሬይ፣ የአልትራሳውንድ ሳይከፍል ካህናቱ ዶክተር ሆነው፣ አጥማቂዎች ዶክተር ሆነው በዕጣኑ ጢስ በማጥመቅ በጸበል እየመገበች እያበላች እያጠጣች ስንቱን ነው በነፃ እየፈወሰች ያለችው ኦርቶዶክስ። በቃኝ ብላ፣ ስሙኝ፣ ቆይ ቆይ፣ በቃኝ አልፈልግም ብትል ቢዘጓት ያ ሁሉ የሀገር ሸክም የት ነው? የትኛው ጤና ጥበቃ የትኛው ሆስፒታል ነው የሚችለው? እምዬ ኦርቶዶክስ የሀገር ሸክም ተሸክማለች። የተራቡትን በሰንበቴዋ በዝክር በጸበል በጻድቅ ሆዳቸውን እየሞላች ጾም እንዳያድሩ እያደረገች ጾም አዳሪዎችን ጾም እያስፈታች እምዬ ኦርቶዶክስ ለሀገር በሰንበት ትምህርት ቤት ወጣቱን ይዛ ትውልዱን እየቀረጸች መልካም ዜጋ እንዲሆን የምታደርግ ኦርቶዶክስ ናት። ይችን ቤተ ክርስቲያን ማክበር ራስን ማክበር ነው። መሪዎች እየወጣችሁ ኦርቶዶክስ ሀገር ናት ስትሉ ሰምተናል። ሀገር ከሆነች ሀገራችሁን አክብሯ። ሀገር ከሆነች ሀገራችሁን አክብሩ። እኔ በጣም ደስ የሚሉኝ እጅግ የማመሰግናቸው በጣም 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 ፕሮቴስታንት ሆነው በአሁኑ ሰዓት ከኛ ጋር የቆሙ ፓስተሮች እነ ፓስተር ብንያም በሰው ገንዘብ አታልቅሱ፣ ባለቤትነቱ የእሷ ነው። ኦርቶዶክስን እንዴ ችካላችሁ፣ ኧረ ሙጥኝ አላችሁ፣ ኧረ አይናችሁን ከላይ ላይ አንሱ አለ ፓስተር ብንያም። እኔ እንደዚህ ነው ፕሮቴስታንት፣ የሰውም አይነካም፣ ያከብራል። እሱ የእኛን ስላከበረ እኛም የእሱን አንነካበትም። አዎ ያምልክ፣ ይቀጥል፣ ያመነበት ይከተል። በአስተሳሰብ እናመጣለን። እንዲያከበሩ አሉ። አንድ ደግሞ ማን ናቸው? ዶክተር ወዳጄ ነህ። ጠቅላይ ሚኒስቴሩ ሰብስበዋቸው አንድ ጊዜ ፓስተሮቹ ምን አሉ? እርስዎም ሆኑ ክብርት ቀዳማዊት እመቤት ስልጣኖ ተረጋግቶ ኢትዮጵያን በሰላም እንድትመሩ አንድ ምስጢር ልንገሮት አሉ። ምን? የድሮ ነገስታት ተከብረው ዙፋናቸው የጸናው ያቺ በረሃውን ያቋረጠች እግዚአብሔር በጣቱ የጻፈባት የዮርዳኖስን ባህር የከፈለች ጽላተ ሙሴ እሷን አክብረው ነውና ከቻሉ እሶም ሄደው እሷን ይሳለሙ። ይሄ ማለት ምንድን ነው? ታቦቱን አክብሩ፣ ባለታቦቶቹን አክብሩ፣ መስቀሉን አክብሩ፣ ባለመስቀሎቹን አክብሩ፣ ገብርኤልን አክብሩ፣ የገብርኤል ወዳጆችን አክብሩ፣ ካህናትን አክብሩ፣ ካህናትን የሚያከብሩ ልጆችንም አክብሩ። የተዋሕዶ ልጆች ስታከብሩ ማዕተባቸውን፣ እምነታቸውን፣ ቦታቸውን፣ ስርዓታቸውን አክብሩ። እምነታቸውን ቤታቸው ውስጥ ግን አትግቡ። ሀገር በጋራ መኖር ይቻላል በእቁብ በእድር በማህበራዊ ኑሮ። ነገር ግን አንዱ የአንዱ ቤት ገብቶ ላምልኬን ልፈጽም እንዳይል አድርጉ ነው። ስለዚህ ይቺን ቤተ ክርስቲያን ባለውለታ ስለሆነች ለሀገር መከላከያ ሚኒስቴሯ ጊዮርጊስ ስለሆነ ሄዶ ነፃ ያወጣት ጣሊያንን የደቆሰ እርሱ ስለሆነ ኦርቶዶክስን አክብሩ። መኖራችን ክብራችን በዚህች ቅድስት ቤተ ክርስቲያን ላይ ስለሆነ ቤተ ክርስቲያን ትከበር፣ አትንኳት ነው። ሐሳቤን ስጠቅል ነጥቦችን ሳመጣ ከዚህ የሚከተሉትን ነገሮች እንድናደርግ እነግራችኋለሁ። አንደኛ የጀመርነው ይሄ እንቅስቃሴያችን እርግጠኛ መሆን የምፈልገው ነገር እኛ የፖለቲካ ዓላማ፣ የፖለቲካ አጀንዳ፣ የምድር ርዕዮተ ዓለም የለንም። ኦርቶዶክሳውያን ሀገራችን ኢትዮጵያ እንወዳለን። በአንድነቷ፣ በክብሯ፣ በሉዓላዊነቷ አንደራደርም። እንደ አባቶቻችን ታቦት ይዘን እንዘምታለን፣ ተንበርክከን እንጸልያለን። ኢትዮጵያ በክፉ የመጣብሽ ሁሉ ይጥፋ፣ ስላንቺ ዝም አንልም ብለን ለኢትዮጵያ ክብር እንቆማለን። ይሄ ሁሉ ሰው የተሰበሰበው አንዱን ጥሎ አንዱን ለመሾም አይደለም። ወታደር ለጊዜያዊ ገዢው ይሞታል። እኛ ደግሞ ለዘላለም ገዣችን ለመሞት በዓላማ ተሰበሰበ። እየፈረሰ ግን ቆመን አናይም። በምንም ሁኔታ ውስጥ በእሳትም ውስጥ ሆነን እናስከብራለን። ማድረግ ያለብን ስለዚህ አትስጉ። ወታደሮች፣ ፖሊሶች፣ የመንግስት አካላት አትስጉት። ስትወጡ ራሱ አገር የሚጠብቅ ሰላምን የሚያመጣ ባለማህተብ ነው። የእኛ አምላክ ክርስትናን በመግደል አልመሰረተውም፣ በመሞት ነው። ኃይልም አለው፣ ኃይልም አለው ክርስቶስ፣ ኃይልም አለው፣ ፍቅርም አለው። ኃይሉ ሩቅነት፣ ፍቅሩ እኩያነት አይደለም። ከኃይሉ ይልቅ ግን ፍቅርን ተጠቀመ። መግደል የሚችለው ሞተ። ፀሐይ ጋር የሄደ ይቀልጣል። ፀሐይ ስትመጣ ግን ታሞቀናለች። አምላክን በኃይሉ በግርማው እሱ ጋር መቅረብ አይቻልም። በፍቅሩ ፀሐይ መጥቶ አሞቀን። ስለዚህ በመግደል፣ በማሰር፣ በማስፈራራት፣ በማረድ የሚቆም ክርስትና የለም። በዚህ መንገድ ሰግታችሁ በኃይል ክርስቲያንን ልታስቆሙ በአስለቃሽ ጭስ ተኩሳችሁ አስራችሁ የተዋሕዶ ልጆችን አንገላታችሁ ወይ ከስራ አባራችሁ ወይ እድገት ከልክላችሁ ልታስቆሙ አትችሉም። ዓላማችን ሰማያዊ ነው። ወደ ሰማይ ነው የምንሄደው። እኛ የሀገር ስጋት አይደለንም። እስኪ በሉ፣ እኛ የሀገር ስጋት አይደለንም በሉ። እኛ የሰላም ስጋት አይደለንም። ኦርቶዶክሳዊ መገለጫው ጨዋነት ነው፣ ስነ ምግባር ነው። ስለዚህ አትፍሩ። አንድ ይሄ ነው። ሁለተኛ የማሰምርበት ነገር ትልቁ የኛ አንድ መሆን ነው። በ social media የምንከተለውን እንወቅ። መምህር ጳውሎስ ይነግሯቸዋል። የእኛን የፌስቡክ ገጾች፣ የዩቲዩብ ቻናሎች ሁላችሁም ግቡና አንድነት እንፍጠር። ቀጣይ መረጃዎችን እየተቀያየርን በተለይ ወጣት social media ውን ለበጎ ተጠቀም። ዩቲዩባችንን፣ ኢንስታግራማችንን፣ ፌስቡክ ገጻችንን አጠቃላይ እነዚህ social media ዎችን የኛ የሆኑትን ኦርቶዶክሳዊዎችን ህብረት እንፍጠር፣ ህብረት እንፍጠር። ከወጣት ህብረት፣ ከትልልቅ ማህበራት፣ ከሰንበት ትምህርት ቤቶች፣ ከአባቶቻችን ጋር ወኪል ወኪሎቻቸውን እየያዝን አንድነትን ፈጥረን መረጃ እየተቀያየርን የተዋህዶን ክብር እናስጠብቅ። ጢሱ ላይ ከማልቀስ ፍሙን እናጥፋው፣ ወራጁ ላይ ከመጨነቅ ምንጩን እንቀድሰው፣ ችግርን ከመሰረቱ እናቁመው ነው። ሶስተኛ መሀላችን ገብተው ተው፣ እረፉ፣ ይሄ እንደዚህ ነው፣ ምን ያስተዋቸዋል የሚሉ ወይ አልበረዱ ወይ አልሞቁ መሀል ገባዎች በሁለት ማሊያ የሚጫወቱ እዚህም እዛም ያሉ የሌላን ዓላማ ለማስፈጸም የሚፈልጉ የሌላ ሄደው እኛ ለመስቀል አደባባይ እንጮኻለን፣ አብሮ ግን ቁጭ ብሎ ለምሳሌ የሚያፈጥር ቄስ መስቀል የያዘ ወይ ሌላ ነገር ተቃቅፎ ፍቅርን ከፈለገ ሄዶ ሌላ ቦታ ቤቱ ያድርግ። ቦታችንን አስደፍሮ በእኛ ቦታ ላይ ግን የሚያስደፍረን እንዲህ አይነቱን ነቅለን የምንጥለው እኛ ነን። በፌስቡክ ከመጣ block አድርገው አትቀበሉ። የኛ የሆኑትን ትክክለኛ በአቋም በዓላማ የሚሄዱትን ብቻ እንከተል። ውስጥ ያሉን ሰዎች እንደጎዱን ውጭ ያሉ ሰዎች አልጎዱንም። ከጠላት ይልቅ ወዳጅ ጎድቶናል። ቁጭ እንዳለ አንዲት እናት መንገድ ሲሄዱ ስንቅ ይዘዋል ለ10 ቀን። አንዱ ቄስ መሰለና አውቆ ጠምጥሞ ልባርክልሽ እማማ አላት። እሺ ያለችው ቄስ መስሏል። ለ10 ቀን የያዘችውን አጋመሰባት። ከዛ በኋላ ሌላ ቀን ሲጓዙ ከሩቅ ያህል እሷ ብቻዋን መብላት ጀመረች። ባርካ ዛሬ ሳታስባርኪም አላት። የለም ሰይጣኑን ካንተ ባሰ አይጎዳኝም። እነዛም ውስጥ ካሉት በላይ አይጎዱንም። ቆራጥ አባቶችን፣ ቆራጥ መምህራንን፣ ቆራጥ ዘማሪያንን፣ ቆራጥ የተዋህዶ ልጆችን ይዘን በአንድነት ወደፊት እንጓዝ፣ እንገስግስ። ለዚህም አምላካችን እግዚአብሔር ይርዳል። አምላካችን እግዚአብሔር ይርዳል። የእምዬ ኦርቶዶክስ ተዋህዶ ልጆች አሁን ጊዜው በገጠር በከተማ እሺ፣ በሁሉም ቦታ ጥቃቶች በእኛ ላይ ይፈጸማል። ችግር ሲመጣ በአምስቱ የጨለማ ዘመናት በሱስንዮስ ብትሉት ኦርቶዶክስን የጠፋች፣ በግራኝ አህመድ፣ በወዲት ጉዲት፣ በደርቡሾች፣ በፋሽስት ጣሊያን ወረራ ኦርቶዶክስ ናት የጠቃቸው። አሁንም ደግሞ በዚህ ዘመን እንኳን ስንቱን አየን። ጅማ በሻሻ ላይ የታረዱ፣ በነጆ፣ በመንዲ፣ በቅልጡ ካራ፣ በአሶሳ፣ በጅጅጋ፣ በዶዶላ ጳጳሳቱ እኮ እየመጡ ጉድ ነው። በአንድ አይሱዙ ሙሉ ሬሳ መለየት አቅቶን በአንድነት በጅምላ ነው የቀበርነው ብለውናል። ነፍሰ ጡር ባለማተብ ነው የሚወለደው ተብሎ ታርዷል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ቤተ ክርስቲያን እንደ ችቦ ነዷል። ብፁዕ አባታችን ምስክር ናቸው። ካናዳን እምቢ ብለው ሲመጡ ሶማሌ ጅጅጋ ሲገቡ የነደደውን ቤተ ክርስቲያን ነው እንደገና ሲሰሩ ከርሞ የመጡት በሁሉም ስፍራ ላይ። ስለዚህ ጥቃቶች፣ ችግሮች በእኛ በተዋህዶ ልጆች ላይ ነው እየመጡ ያሉትና ይሄንን የምናስቆመው በየጊዜው በየዘመኑ ስልጣንን ሽፋን አድርጎ፣ ሀብትን ተመክቶ፣ ቋንቋን ሽፋን አድርጎ ይሄ ሃይማኖት የዚህ ብሔር ነው፣ ኦሮሞ የሆነ ወይ ፕሮቴስታንት ነው ወይ እስላም ነው፣ ኦርቶዶክስን ተው እየተባለ በእውነት ደቡብ የሆነ ወይ ፕሮቴስታንት ነው፣ እዚህ ጋር የሆነ ይሄ ብቻ ነው የነፍጠኛ ነው የዚህ ነው እያሉ እኛ በማጥመቅ የምንሰጠው ብሔር የለም ሰማያዊ ልጅነት እንጂ። ይሄንን ያልተረዱ ቤተ ክርስቲያኒቷን በውስጥም በውጭም ጥቃት እየፈጸሙባት ነው። ከጠፋን በኋላ ለልጆቻችን ምን ልናስረክብ ነው? ምን እስቲ አስባችሁታል? ተገዝግዘን ተገዝግዘን ብሎኑ ተፈቶ ተፈቶ ጎማው ወልቆ ቤተ ክርስቲያንን እኮ በቸርኬ ሊያስኬዷት ነው። እኛ ማድረግ ያለብን አሁን ሁላችንም ቃል ኪዳን እንግባ። ዓርብ ዕለት የአባቶችን ውሳኔ እንጠብቅ። ከውሳኔያቸው በኋላ እየተናበብን እየተነጋገርን ዓላማ አድርገን አሁን ጀምረን ወደኋላ ማለት የለም፣ ይዘናል። እስከ መጨረሻው ድረስ እንጓዛለን። ተዋህዶ ክብሯ ይመለሳል፣ ቦታዋ ይመለሳል። የተናቁት ካህናቶች ይከበራሉ። ማተብ ፍቱ የተባሉ ልጆች ማተብ እንዳይፈቱ በነፃነት ወጥተው እንዲገቡ የድል ጮራ እንዲያበራላቸው እስከ መጨረሻው እንጓዛለን። ክብር ለእግዚአብሔር ይሁን። አትሙ በማርያም እንደው አንድ ሰው አባታችን አውግዘዋል። የወጣ ሰው ስንሄድ እናድራለን። ስንሄድ በቃ አንድ ሰው አጭር ነው፣ ልንዘጋ ነው። አቤት የት? እሺ እሺ፣ ምንድን ነው የሚለኝ? ውጤቱን እናሳውቃለን። ሁላችንም እስቲ ወደ ላይ ሁለት እጃቸው ወደ ላይ በደንብ እምለውን ትላላችሁ። እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች የአባቶቻችንን ርስት አሳልፈን አንሰጥም። የሰው አንደፍርም፣ የእኛንም አናስደፍርም። ስለዚህ የሚመለከተው የመንግስት አካል የተዋሕዶን ጥያቄ ይመልስ። መስቀል አደባባይ የእኛ ነው። ባለቤትነቱ የኦርቶዶክስ ነው። ቅዱስ ሲኖዶስን ከፊት አስቀድመን፣ አባቶችን ከፊት አስቀድመን ልጆቻቸው እንከተላለን። አንፈራም፣ አናፈገፍግም፣ አንሸሽም፣ ወደ ኋላም አንልም። የፈራ ድምፅ የለም። የፈራ የደነገጠ ይመለስ። እኛ ግን በመላው ኢትዮጵያ የተዋሕዶ ርስት እስኪከበር ድረስ ሰላማዊ ትግላችንን እንቀጥላለን። በደንብ ጭብጨባውን በደንብ በደንብ በደንብ። እሺ እሺ፣ ጭብጨባና እልልታ ነው። ፉጨቷን አትተኳት። ገቡ እንደ እነዛን ተብላለ ባለ ካራቴዎች። እሺ፣ ጭብጨባና እልልታ ነው። አቤት! እስቲ አሁንም ድምፅ፣ እጃችሁ ወደ ላይ። እኛ የተዋሕዶ ልጆች፣ እኛ ባለማዕተቦች፣ እኛ ባለማዕተቦች መብታችን እንዲከበርልን ወደ መንግስት አቤት እንላለን፣ አቤት እንላለን። ካልሆነ ይግባኝ ለክርስቶስ፣ ይግባኝ ለክርስቶስ፣ ግልባጭ ለመንግስት ብለን የእግዚአብሔር ቁጣ እናንተን ከማጥፋቱ በፊት ፍረዱልን። መስቀል አደባባይ፣ መስቀል አደባባይ የባለ መስቀሎቹ ነው። ጥምቀተ ባህር፣ ጥምቀተ ባህር የባለ ጥምቀቶቹ ነው። መስቀል አደባባይ በታሪክም በካርታም በእውነትም የተዋሕዶ ርስት ነው። ርስታችንን አንሰጥም።
ርስታችንን አንሰጥም። ስለ ተዋህዶ ዝም አንልም። የምንሞተው ለሁለት ነገር ነው፣ ለኢትዮጵያና ሃይማኖታችን። ጥያቄያችን ይመለስ። ቁጭ በሉ፣ በማርያም ቁጭ በሉ። ይኸው በማርያም እሰይ፣ እግዚአብሔር ይባርካችሁ። አዎ እሺ፣ ቁጭ በሉ። ቀጣይ እንግዲህ ይቀጥላል። ይሄ ጉባኤ አንበትንም፣ አንበትነውም። እሺ፣ መቼ ነው የጥያቄው መልስ የሚሰጠው? ዓርብ። ውጤት ለመስማት ደግሞ ወደዛ ወደ ተወረረው ወደ መርካቶ፣ ወደ አውቶቡስ ተራ፣ ወደዛ በጣም ከፍተኛ ሁኔታ ነው ያለውና ባለ ሶስት ባለ አራት ጉልላቱ ደብረመዊ ቅዱስ ሚካኤል ዓርብ ዕለት 10 ሰዓት፣ ዓርብ 10 ሰዓት ደብረመዊ ቅዱስ ሚካኤል እዛ ነው መርሃ ግብራችን። እንጸልያለን፣ እግዚኦ እንላለን፣ እንዘምራለን። ከ10 ሰዓት ጀምሮ መኪና ያለ በመኪና፣ ፈረስ ያለ በፈረስ፣ በባቡሩ በምንም ተጋግዘ ብቻ አዲሱ ሚካኤል አውቶቡስ ተራ መርካቶ ሚካኤል የሚባለው 10 ሰዓት ይቀጥላል። የዚህን ደግሞ መቼ እንደምናደርግ እንመጣ ሁላችንም። አዎ በረሃም ይኬዳል፣ እግዚአብሔር ያደለው። ስለዚህ እንመጣለን፣ እንዘምራለን፣ አንድነታችን ይታያል። ክብር ለመድኃኔዓለም ይሁን። ጧፉ አሁን ጧፍ እየበራ መምህር ጳውሎስ ወንድሜ ልሳነ ክርስቶስ መወደው ማከብረው እግዚአብሔር ይስጥህ አለኝ እኮ ትናንት በጠዋት ደውሎ፣ እግዚአብሔር ይስጥህ ምሕረተአብ ተሰበሰብኩኝ አለኝ። ከማን ጋር ስለው አልነግርህም፣ እኔም አልነግራቸውም። አባታችን ጧፉ ሲበራ ታሪክ እኮ ነው። ዓለም እኮ ሊያየው ነው። ይሄ ድምፅ ይሰማል፣ መውጣት የለም። ታላቁ የጸሎት አባት በረኸኛው ሊባርኩ ነው። ቁጭ ብትሉ እኮ አለ። እሰይ እሰይ እሰይ! ህዝብ ብዛት ምድር መሸከም አልቻለችም። እሺ፣ ቃለ ዓዋዲ የሚል ዛሬ 40ኛ ሳምንት ነው። ልሳነ ክርስቶስ መምህር ጳውሎስ የሚመራው ነው። በአባታችን በቆሞስ መላከ ገነት የበላይ ጠባቂነት ብዙ ነፍሳት የሚድኑበት ሮብ ሮብ ልዩ ጉባኤ ነውና ይህንን ለማጠናከር ቃለ ዓዋዲ ዘኦርቶዶክስ ተዋሕዶ መጽሔት አለ። ይሄ መጽሔት ብዙ ግንዛቤን የሚሰጥ ነው። በመካከላችሁ ይሄዳልና ካቴድራሉን ስብከተ ወንጌሉን ለማጠናከር አይዳረስም። አንዳንዱ ሰዱ። አባታችን ቅድሚያ የሰማችሁ ነው። በቅድሚያ የዛሬው ጉባኤ እንዲሳካ በጸሎትም ለሚመጣው ሁሉ ኃላፊነቱን እኔ ወስዳለሁ። ወንጌል የሰላም ወንጌል ነው የሚሰበከው። አይዞ በርታ እያሉ የሚመጣውን ሁሉ የመለሱ ታላቁ የዘመናችን የወንጌል ሐዋርያ የፍቅር ሰው እንደ ወንድምም እንደ አባትም እንደ ታናሽ ወንድምም እዘዙኝ የሚሉ የካቴድራሉ አስተዳዳሪ ቆሞስ መላከ ገነት ተክለ ማርያም አምኘውን እንደ አንድ ጊዜ አመስግኑልኝ በማርያም። ክብር ያድልልን፣ እድሜውን ጤንነቱን መድኃኔዓለም ይስጥልን። ታላቁስ ካናዳ ሲመደቡ አውሮፓ ሲመደቡ አልፈልግም። ምን ነው ገጠር ጅጅጋ መድቡኛል። ሄደው የፈረሰውን ሰራርተው እኒህ የበረሃ ኮከብ እምዬ ኦርቶዶክስን በዚህ ዘመን ቀና እንድትል ፕሬዝዳንቱ ጋር ጭምር ለምን ብለው መስቀላቸውን ይዘው ሐረር በቀደም ጠርተውኝ ሄጄ 27 የተዋህዶ የተወሰዱ ቦታዎችን ካርታ ተረክበዋል አባታችን። በሱማሌ በጅጅጋ በእውነት ፕሬዝዳንቱ እግዚአብሔር ይስጠው፣ አቶ ፕሬዝዳንት ሙስጠፌ እንደው ሁሉም እንደሱ በሆኑ እድሜ ይስጠው። እንዳለ ቦታችንን እየመለሱልን ነው። ክርስቲያን እንዲከበር እያደረጉ ነው። ጅማምና አቡነ እስጢፋኖስ፣ ባህር ዳርና አቡነ አብርሃም በቃ ሁሉም ጋር እንዲህ እየበረቱ ነው አባቶቻችንና ብፁዕ አቡነ መቃርዮስ ይኑሩልን፣ እንደሳቸው አይነቱን ያብዛልን መድኃኔዓለም። እስቲ ወደ ላይ ጧፉን። አቤት አቤት አቤት! ይሄ ነው እንግዲህ ይሄ ነው። ቁጭ በሉ፣ አትነሱ፣ አትነሱ፣ አትነሱ። በ300 ወታደር በችቦ ብቻ ድል የሚያደርግ፣ እልልታው ቅጥር የሚያፈርስ፣ ጸሎተ ማርያሙ ጠላትን የሚያሸንፍ
ዞር በሉ ስትሉ ዞር
እነ እስጢፋኖስ እነ ሊቀ ልሳናት ቸርነት ሰናይ ወደዚህ ኑ። እንግዲህ ሰሞኑን ዘመቻ ማንቂያ ደወል ወደ ተጎዱት ወገኖች ጉዞ እያደረገ ነው። በዚህ ጉዳይ ነው አቋርጦ ተመልሶ የመጣውና አብረውን እያገለገሉ ካሉት ወንድሞች እነ ሊቀ ልሳናት ቸርነት ሰናይ፣ እነ ዘማሪ እስጢፋኖስ ሳህሌ፣ እነሱ ባለው አሉ፣ እነ ኤርምያስ አሉ። ይዘመራል። ከፍ ታደርጉታላችሁ ጧፉን። ምን ዛሬ ሰው ቤቱ ቀርቷል እንዴ? ያዘጋጁት ነው። እሺ በርቱ በርቱ እያሉ ነው የተዋሕዶ ልጆች በመላው ዓለም ያሉ። አይችሏትም ተዋሕዶ በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤ አልበጥስም ትኖራለች ተዋሕዶ። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብሽን ፍቺው በጥሺው ቢሉኝ እኔስ ከአንገቴ ውሰዱት አልኩኝ።
ምን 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 ያህል ምን ያህል?
ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ ፊተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን እሺ፣ speaker ኡን እስቲ የሆነ ነገር ላስቀምጠው። ከፍ አድርገው፣ ከፍ አድርገው፣ ከፍ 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 ከፍ። Speaker ኡን ከፍ አድርጉት። አርቲስቶች እነ እከ እነ ትዕግስት የተዋሕዶ ኩራቶች ሲታወቁ ማዕተብ የማይበጥሱ ዛሬ እነ ሜላት እሰይ፣ ሌሎቿን ፋሽን አድርገው ታወቅን ብለው ሄደዋል። ዝናና ወንዝ ያልወሰዳቸው ኑሩልን የተዋሕዶ ልጆች አሁንም።
እዚህ ጋር መጣ።
ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱን መጽሐፍ ፈቃድ እየተከለከለ የኔን እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ማርያምን ከመውደድ በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ቃተኝ በፍቅር ስጠራት። ማነው ማርያም አትጥራት ስሟን ሳወድሳት የሚከለክለኝ የእሱ ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ቃተኝ በፍቅር ስጠራት። እስቲ ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ያንቺን ወዳጅነት፣ ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ቃተኝ በፍቅር ስጠራት። ማነው ከፍ አድርጉ ጧፋችሁን፣ ከፍ አድርጉ። ከፍ ጧፋችሁን ከፍ፣ እግዚአብሔርን አመስግኑ። ከፍ ስላችሁ ጧፋችሁን ከፍ አድርጉ። እግዚአብሔርን ከፍ አድርጉ ጧፋችሁን እስቲ። ተዋሕዶ ለዘላለም ትኑር። ተዋሕዶ ለዘላለም ትኑር። ጧፋችሁን ከፍ አድርጉ እስቲ። ከክርስቶስ ፍቅር የሚለየን ማነው? ከክርስቶስ ፍቅር የሚለየን። ጧፋችሁን ከፍ።